ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ አስራጺ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቆታ አካላት በስም በግብር በአካል በኩነታት ሶስት ብልም በእግዚአብሔርነት በአምላክነት በፈጣሪነት በመንግስት በአገዛዝ በስልጣን አንድ አምላክ በሚሆን በልዑል እግዚአብሔር ስም በማመን አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በቅድስተ ቅዱሳን በድንግል ማርያም አማላጅነት አምኜ ረድኤተ እግዚአብሔርን አጋዥ አድርጌ እጀምራለሁ። ክቡር አባታችን መጋቢ ምስጢር ቆሞስ አባ ቴዎድሮስ የሐመረ ኖህ ኪዳነ ምሕረት ወቅዱስ ሚካኤል ካቴድራል አስተዳዳሪ፣ ክቡር አባታችን ቆሞስ አባ ገብረወልድ፣ ክቡር ወንድማችን አባታችን ዘማሪ ቀሲስ ወንዶሰን፣ ክቡር አባታችን ቀሲስ ሙሴ፣ የተከበራችሁ የተወደዳችሁ የክርስቶስ ቤተሰቦች ሁላችሁም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወትና በሰላም ጠብቆ ለዚህ ችለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ንግበር ሎቱ ቢጸ ዘትረድኦ፣ የምትረዳው ባልንጀራ እንፍጠርለት። ኦሪት ዘፍጥረት ምዕራፍ 2 ቁጥር 19። አስቀድሜ ክቡር አባታችን መጋቢ ምስጢር ቆሞስ አባ ቴዎድሮስ ጋር እንዲሁ በእውነት በሩቅ ነበረ ብንተዋወቅ የነበረው፣ እዛም ለመሄድ ለመገናኘት አልቻልንም። ፈቃደ እግዚአብሔር ሆኖ በሐመረ ኖህ ኪዳነ ምሕረት ቤተክርስቲያን ያገናኘን ልዑል እግዚአብሔርን አመሰግናለሁ። ክቡር አባታችን ቆሞስ አባ ገብረወልድም በእውነት በቅድስት ሀገር ኢየሩሳሌም ነበረ የምንተዋወቀው። ቸሩ መድኃኔዓለም ሁላችንም ሰብስቦ እንደገና አገናኝቶናል። ወንድማችን ቀሲስ ወንዶሰንም እንደዚሁ በእውነት ያገናኘን አምላክ ክብር ምስጋና ይግባው። ይሄን ካልኩ በኋላ እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ በዚህ ኃይለ ቃል ላይ ቆይታ እናደርጋለን። ኃይለ ቃሉን እስቲ አብረን እንበለው። የምትመቸው በሉ እስቲ፣ ረዳትን እንፍጠርለት። እንግዲህ ይህን ርዕስ የመረጥኩበት ምክንያት ምናልባት የማስተምረው ትምህርት ስለ ጋብቻ እንደመሰላችሁ እርግጠኛ ነኝ፣ ግን ስለ ጋብቻ አይደለም። እንግዲህ በእውነት እቺ ቦታ በእናታችን በቅድስተ ቅዱሳን በድንግል ማርያም ስም የተመሰረተች፣ ይልቁኑ ሐመረ ኖህ ኪዳነ ምሕረት ተብላ በኖህ መርከብ ተሰይማ የእመቤታችን ቃል ኪዳኗ የሚነገርበት፣ የሚተረጎምበት፣ ምስጋናዋ ዕለት ዕለት የሚነገርበት፣ ቃል ኪዳኗ የሚታሰብበት ልዩ ቦታ ነውና ዛሬም እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ የእናታችን የቅድስተ ቅዱሳን የድንግል ማርያም ኪዳኗን እንማራለን። የምስጢር ባለቤት ልዑል እግዚአብሔር ምስጢሩን ጥበቡን ለሁላችን ይግለጥልን። እንግዲህ ሰማይና ምድር የማይወስነውን አምላክ 9 ወር ከ5 ቀን በማኅፀኗ የተሸከመች፣ ኪሩቤልና ሱራፌል በፍርሃትና በመንቀጥቀጥ ሆነው ዙፋኑን የሚሸከሙትን ጌታ በጀርባዋ ለማዘል፣ ሰማያዊ መለኮትን በስጋ በክንዷ ለመታቀፍ፣ ፍጥረታትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግበውን መጋቢ አእላፋት ጌታን የድንግልና ጡቶቿን ለመመገብ የተመረጠች የሁላችን እናት ማናት? በአንድ ላይ ማናት? ወላዲተ አምላክ ድንግል ማርያም ናት። እና ስለ እመቤታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ቃል ኪዳን ምን ሰምተናል? ራሱ እግዚአብሔር ስለ እናቱ ስለ ቃል ኪዳኗ ምን ይነግረናል የሚለውን ነው ረቂቅ ምስጢሩን ከብሉይ ከሐዲስ ከሊቃውንትም መጻሕፍት አጣቅሰን የምንማረው። የምስጢር ባለቤት እግዚአብሔር መንፈስ ቅዱስ ምስጢሩን ጥበቡን ማስተዋሉን ለሁላችን ይግለጥልን። እንግዲህ መጻሕፍተ ብሉያትን ስንመረምር ስናይ ራሱ ልዑል እግዚአብሔር ስለ እናቱ ስለ ቅድስት ድንግል ማርያም ንጽሕና ቅድስና በነቢያት አድሮ ምሳሌ ሲያስመስል ኃይለ ቃልን ሲያናግር እንዳየነው ሁሉ በተለይ ደግሞ ስለ ቃል ኪዳኗ ራሱ ልዑል እግዚአብሔር ሁለት ጊዜ እንደተናገረ የብሉይ ኪዳን መምህራን ያስተምራሉ፣ የብሉይ ኪዳን መጻሕፍትም ይጠቁማሉ። አስቀድሞ እግዚአብሔር ራሱ ሰው ብቻውን ይሆን ዘንድ መልካም አይደለም አለ። በተለይ በኦሪት ዘፍጥረት ምዕራፍ 2 ላይ እንደምናነበው አስቀድሞ አዳምን በአርአያው በአምሳሉ ፈጠረው፣ አዳም ግን ብቸኝነት ተሰማው ይላሉ ሊቃውንት አባቶቻችን። ሁሉ ሁለት ሁለት ጥንድ ጥንድ እየሆነ ይሄዳል። እንስሳቱንም ተመለከተ፣ አራዊትንም ተመለከተ፣ ወፎችንም አየ። እሱ ግን ብቸኛ ነበረ። ኦሪት ምን ይለዋል? እንደሱ ያለ የሚመች ረዳት አላገኘም። ያን ጊዜ ሥላሴ ምን አሉ? ሰው ብቻውን ይሆን ዘንድ መልካም አይደለም። የምትረዳው ባልንጀራ እንፍጠርለት ብለው ከጎኑ ማን ፈጠሩለት? ሔዋንን ፈጠሩለት። ታዲያ አባቶቻችን ሲያመሰጥሩ እንዲህ ረዳት እንፍጠርለት የተባለችው ማናት ነው ትልቁ ጥያቄ። ሔዋን ናት ወይ ረዳቷ ስትባል በእውነት የሔዋንን ታሪክ ያጠና ሰው በፍጹም ለአዳም ረዳት አልሆነችውም። ይልቁኑ አካለ ከይሲን ማደሪያ ልሳነ ከይሲን መናገሪያ ላደረገው ለእባቡ ለዲያብሎስ ቃል ተገዝታ ዕፀ በለስን በልታ በማብላት ከገነት እንዲባረር ምን ሆነዋለች? ምክንያት ሆነዋለች። የሞት ምክንያት፣ የለቅሶ ምክንያት፣ የሐዘን ምክንያት ሆነዋለች። ታዲያ ሥላሴ ስለማን ተናገሩ ብለው ሊቃውንት ይተረጉሙታል። በእውነት ሔዋን ምናልባት ልጅ መውለዷ ረዳት ሊያስብላት ይችላል ወይስ ትንሽ ነገር ማገዟ ረዳት የረዳትነት ድርሻ ሊሰጣት ይገባል አይገባም? አሉ አባቶቻችን። ታዲያ ሥላሴ ረዳትን እንፍጠርለት ብለው ለአዳም የተናገሩት በአዳም አብራክ ውስጥ ያለች ዳግሚት ሔዋን፣ ሁለተኛይቱ ሔዋን የምትባል ደቂቀ አዳምን ሁሉ በምልጃዋና በቃል ኪዳኗ የምትረዳው እሷ ማናት? ስለ ድንግል ማርያም የተናገሩት ነው። ረዳኢተ ትሰመይ ቅድስት ድንግል ለአዳም ወለደቂቆ፣ ረዳትስ ረዳት ግን የተባለች አዳምን ከልጆቹ ጋር የተራዳች ማናት? ቅድስት ድንግል ናት። ሔዋንስ ረዳአቶ፣ ሔዋንስ አልረዳችውም፣ አላ ዳይሙ አሳተቶ፣ አሳሳተችው እንጂ። ወበሰባቱ ዓመት እምገነተ ተድላ አውፅአቶ፣ ከ7 ዓመት የገነት ተድላ ደስታ አስወጣችው። ማርያምሰ ረዳኢተ ኮነቶ በደመ ወልዳ ዘተሣየጠቶ ወውስተ ገነት አብአቶ፣ ስጋውን የቆረሰ ደሙን ያፈሰሰ በከበረ ደሙ ፈሳሽነት አዳምን ከልጆቹ ጋር ነፃ ያወጣ ቤዛ ዓለም ኢየሱስ ክርስቶስን በመውለዷ ምክንያተ ድኂን ረዳትን ሆነችው። ስለዚህ የደቂቀ አዳም ሁሉ ረዳት ማናት? ድንግል ማርያም ናት። ረድኤቷ በረከቷ ይደርብን። ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ይሄን ሲተረጉም ምን አለ? ሥላሴ አሉ ለአዳም ረዳትን እንፍጠርለት ብለው ሔዋንን ፈጠሩ። ሔዋን ግን አለ፣ አዎ ምን አለ ሊቁ ሲተረጉሙ፣ አኮ ዘኮነቶ ረድኤተ፣ ረዳትን የሆነችው አይደለም፣ አላ ኮነቶ ቀታሊተ፣ እንደውም ገዳዩን ሆነችው እንጂ። ወመሐረቶ ሎተ፣ ሽንገላን አስተማረችው። የእሷን ምክር ሰምቶ ዕፀ በለስን በመብላት ከገነት ተባረዋል ካሉ በኋላ ምን አሉ ሲተረጉሙ፣ አዎ ሔዋን ቅድስት ድንግልን ስለሆነች ስለ ማርያም ረዳትን በመባል ተጠራች። እርሷ ከሱራፊ እጅ የእሳት ሰይፍን አስወግዶ ለጻድቃን ነፍሳት ገነትን የከፈተ ራሱን ንጹሕ ዕጣንና ነባቢ መስዋዕት አድርጎ ለአባቱ ያሳረገውን ለብዙዎች ቤዛ የሞተውን ኢየሱስን ወልዳ ረዳት ተብላ ተጠራች አሉ። እሷ ማናት? ባንድ ላይ እናታችን ወላዲተ አምላክ ናት። ስለዚህ ራሱ ልዑል እግዚአብሔር ደቂቀ አዳም ሁሉ በምልጃዋ ምትረዳ ከተፍገመገምንበት የኃጢአት አዘቅት በቃል ኪዳኗ ምትደግፈን ስለሆነች ስለ እናቱ ለሰው ሰው ብቻውን ይሆን ዘንድ ምን አይደለም ማለት መልካም አይደለም፣ ረዳትን እንፍጠርለት ብሎ ራሱ ልዑል እግዚአብሔር ስለ እናቱ ተናገረ። በረከቱ አይደረብን። አሁንም እንደገና ራሱ እግዚአብሔር ለሁለተኛ ጊዜ ተስፋ አድርጎ ስለ እናቱ ቃል ኪዳን ሲነግራቸው እንሰማለን። ይኸውም በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ አዳምና ሔዋን አስቡ፣ ዕፀ በለስን በልተዋል። እዛ ላይ ተመልከቱ፣ ራቁታቸውን ናቸው፣ ተጨንቀዋል፣ ሰግተዋል። ራሱ እግዚአብሔር ድምፅ እያሰማ አዳም ወዴት አለህ እያለ ወደሱ መጥቷል። ሁለቱም ይንቀጠቀጣሉ። በዛ የጭንቅ ሰዓት፣ በዛ የሐዘን ሰዓት መሬት ነህና ወደ መሬት ተመለስ ብለው የሞት ፍርድን በሰሙበት ሰዓት ተስፋ አድርጎ ስለ እናቱ እንዲህ ብሎ ይነግራቸዋል። እባቡን ሲረግመው ምን አለ? እባቡን በአንተ፣ እባቡን እኮ ነው፣ እና በሴቲቱ መካከል ጠላትነትን አደርጋለሁ፣ እርሱ በዘርህና በዘሯ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትነክሳለህ ይለዋል። ይሄን ያለ ማን ነው? እግዚአብሔር ነው። ይሄ የተነገረው ለማን ነው? ለእባቡ ነው። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለ እግዚአብሔር። ይሄን ሲሰማ አዳም እንደተረጋጋ አባቶቻችን ያስተምራሉ። ይሄ ትልቅ ቃል ኪዳን ነው። በአንተና በሴቲቱ አለ እግዚአብሔር። ያሳያችሁ። አሁን ሔዋን አንተ ከተባለ ከዲያብሎስ ጋር መፋለም ትችላለች? አትችልም። ምክንያቱም ደካማ ናት፣ ጸጋዋ ተገፏል። እግዚአብሔር ግን ይህን የተናገረው ምን ማለት ነው? በአንተና በሴቲቱ መካከል ከሔዋን አብራክ የምትገኝ ሴቲቱ ብሎ ዮሐንስ በራእዩ የጠቀሳት ድንግል ማርያም ነበረች።
በአንተና በሴቲቱ። ምክንያቱም እሷ ማንን ትወልዳለች? ዲያብሎስን ድል የነሳ ማንን ትወልዳለች? ኢየሱስ ክርስቶስን ስለምትሆን በአንተና በሴቲቱ በዘርህና በምኗ በዘሯ መካከል ጠላትነትን አደርጋለሁ አለ። ዘርህ የተባሉት ማን ናቸው? አይሁድ ናቸው ክርስቶስን የሰቀሉት። ዘሯ ያለው ደግሞ ማንን ነው? ከእሷ አብራክ የተወለደው ኢየሱስ ክርስቶስ ነው። የበደሉት አዳምና ሔዋን ናቸው። እግዚአብሔር ግን ማእከለ ዘሮሙ በዘሮቻቸው አላለ። ሔዋን ብቻ ለይቶ በዘሯ ብሎ እግዚአብሔር ተናገረ። ምን ያስተምረናል ይሄ ቃል? በዘሯ ነው ያለው እንጂ በዘሮቻቸው አላለም። አዳምን እንደውም አስወጥቶታል። በዘሯ ብቻ ብሎ ለሔዋን መናገሩ ምን ያመለክታል? እንግዲህ አምላካችን ወልደ እግዚአብሔር ኢየሱስ ክርስቶስ ዓለምን የሚያድነው ቅድመ ዓለም ከአብ ያለ እናት እንደተወለደ 5500 ዘመን ሲፈጸም ከማን ብቻ ተወልዶ ነው? ከድንግል ማርያም ያለ አባት ስለተወለደ ሔዋንን ብቻ ለይቶ በዘሯ አላያችሁ፣ በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል አለ። በመስቀል ተሰቅሎ ከእሷ የተወለደው ልጇ አንተን ድል ይነሳል፣ አንተም ሰኮናውን ትነክሳለህ ማለት እስከ ስቅላት ታደርሰዋለህ በአይሁድ ልብ እያደርክ ብሎ ተናገረ። ይሄን ሲሰማ አዳም አባታችን ተጽናና። እየሰማችሁ ነው። ተናዘዘ ዝኪ አኮኑ ህሊና ቀዳማይ አብ አመ እምገነቱ ተሰደ በሐዘን እጹብ አለ ሊቁ የመልክዓ ኪዳነ ምሕረት ደራሲ። በፍጹም ጭንቀት ከገነት ከተባረረ በኋላ የአባታችን አዳም ሕሊናው የተረጋጋብሽ አንቺ ነሽ ይላታል። በረከቱ አይደረብን። ወዲያው አዳም ይሄን ከሰማ በኋላ ማልቀስ ጀመረ፣ ማንባት ጀመረ። እግዚአብሔር ደግሞ የተናገረውን ቃል አጎላና ወእምድኅረ ሐሙስ መዋዕል ወመንፈቀ መዓልት እምህረከ ወእሣሀለከ በብዝኀ ሣህልየ ወምሕረትየ። 5 ቀን ተኩል ሲፈጸም በፍጹም ቸርነቴና ይቅርታዬ ይቅር እልሃለሁ። ወበእንቲአከ ኦ አዳም እትወለድ ከመ ሕፃን፣ ስለ አንተም እንደ ሕፃን ከድንግሊቱ ምን እላለሁ? እወለዳለሁ። ወበእንቲአከ ኦ አዳም አሐውር ውስተ ምስያጥ፣ ስለ አንተ ወደ ገበያ እሄዳለሁ፣ አስተምራለሁ። ወበእንቲአከ እጸውም 40 መዓልተ ወ40 ሌሊተ፣ 40 መዓልት 40 ሌሊት እጾማለሁ። ወበእንቲአከ እትዌከፍ ወእትዔገሥ ሕማማተ፣ ስለ አንተም ሕማማተ መስቀልን ታግሼ እቀበላለሁ፣ ስለ አንተም እሰቀላለሁ ብሎ አዳም ሲሰማ ጸጥ አለ። ሕሊና ሁሉ ምን ሆነ? እፎይ አለ። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋው ማን ነሽ አለ? አንቺ ነሽ ይላታል። በረከቱ አይደርብን። ለዚህ ነው ከቅድስት ድንግል ተወልዶ ዓለምን ስላዳነ በዘሯ ብሎ የፈጸመውን ተስፋ ስለፈጸመው ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። የአባቶች ተስፋ በድንግል ማርያም ተፈጸመ፣ በቀራንዮ መድኃኒት መስቀል ምን ሆነ? ተተከለ ብለው አባቶቻችን አስተማሩ። በእውነት ይህን ምስጢር ማሰብ የድንግል ማርያምን ቃል ኪዳን እንድንረዳ ያደርገናል። ስለ አዳም ሳነሳ አንድ ነገር ነግሬያችሁ ባልፍ ደስ ይለኛል። እድሜያችሁን ማወቅ ትፈልጋላችሁ? እርግጠኛ ነሽ ስንት ዓመት እንደምትኖር የምትሰሚ? እሺ፣ ስለ አዳም ስናነሳ የአዳምን እድሜ በዛው ማንሳት ተገቢ ይመስለኛል። እግዚአብሔር አምላክ ለአዳም አንድ ነገር ብሎት ነበረ። እችን ዛፍ ብትበላ ምን ትላለህ? ሞትን ትሞታለህ ብሎታል። አዳም ግን አልሞተም። 930 ዓመት ምድር ላይ ቆይቷል። ታዲያ የእግዚአብሔር ትእዛዝ ፈረሰ ማለት ነው? አይደለም። ለምን በሉ፣ 1000 ዓመት በእግዚአብሔር ቀን ስንት ናት? አንድ ቀን ናት። ስለዚህ አዳም አንድ ቀን አድሯል እንዴ? አድሯል። ስንት ዓመት ኖረ? 930። እስቲ በሉት። 1000 ዓመት ሊሞላው ስንት ዓመት ቀርቶታል? ስንት ዓመት ቀርቶታል? 70። ስለዚህ አንድ ቀን ማደር አልቻለም አዳም። የእኛማ ማይክሮ ሰከንድ እኮ ነው በእግዚአብሔር ዘንድ እድሜያችን እፍ ብላ የምትጠፋ ናት። ለዚህ ነው እንፋሎት ይለዋል እኮ። የሚገርመው 1000 ዓመት ብሔረ ብፁዓን ውስጥ ለሚኖሩ ቅዱሳን ተሰጠ። የአዳም 1000 ዓመት፣ ቀሪዋ 70 ዓመት ደግሞ ለማን ተሰጠች? ለእኛ ተሰጥታለች ማለት ነው። ምክንያቱም አዳም 1000 ዓመት ሊሞላው ስንት ዓመት ቀርቶታል ያልኳችሁ? 70። ስለዚህ ዳዊት እድሜያችን ስንት ነው አለ? 70። ከፍ ካለ 80። ስለዚህ አዳም ይህን ሁሉ ተስፋ ሰምቶ ሕሊናው ጸጥ ስላለ እናታችን ወላዲተ አምላክ ቅድስት ድንግል ማርያም በተለይ ኪዳኗ በሚታሰብበት ዕለት ሁሌ የአዳም ተስፋው አንቺ ነሽ ተብላ ትመሰገናለች። በረከቱ አይደረብን። እንደገና ልዑል እግዚአብሔር የእናቱን ቃል ኪዳን እቺ ታላቅ ካቴድራል በተመሰረተችበት ሐመረ ኖህ መስሎ ለኖህ ሲገልጸው እናያለን። በተለይ ዘፍጥረት 6:7 ብትመለከቱ ዓለም በድሎ ደቂቀ ሴት ከደቂቀ ቃየል ጋር ተጋብተው እግዚአብሔርን ባሳዘኑበት ጊዜ የሰው ልጅ ዕድሜው 120 ይሁን ብሎ እግዚአብሔር ከገታው በኋላ ንፍር ውሃ አምጥቼ ምድሪቱን ማጠፋ ናትና ግበር ታቦተ በዘትድኅን፣ አንተ ቤተሰቦች በምትድኑበት መርከብ በምትድኑበት ገንዘብ መርከብ ስራ አለው። ስንት ክፍል አድርጌ ልስራት አለው ነው። ሶስት ክፍል አድርገህ ስራልኝ አለው። ደወል ምታ፣ ከሚበሉትም ከማይበሉትም ይዘህ ግባ አለው። ኖህ ቤተሰቡን ሴምን ካምን ያፌት ሚስቶቻቸውን ይዞ ገባ። 40 መዓልት 40 ሌሊት ዘነበ። ከላይ የሚወርደው እንደ አትሮንስ ጭንቅላትን የሚፈጠፍጥ ሰባት አይነት ነው። ምድርን ደግሞ 70 ቦታ በስቶ ፍል ውሃ አውጥቶ ከላይም ከታችም ቀቅሎ አጠፋቸው። ኖህ ግን ሶስት ክፍል ባላት መርከብ ውስጥ ከንፍር ውሃ ምን ሆነ? ተጠበቀ። ያቺ ምን ትባላለች? ሐመረ ኖህ ትባላለች። ዛሬም የእመቤታችን ኪዳን የምትሳሰብበት እቺ ካቴድራል ምን ትባላለች? ሐመረ ኖህ ትባላለች። ታዲያ ያቺ መርከብ የማን ቃል ኪዳን ምሳሌ ነበረች? የእናቱ የቅድስት ድንግል ማርያም ቃል ኪዳን ትሆን ዘንድ ራሱ እግዚአብሔር ሶስት ክፍል አድርጎ እንዲሰራት ለኖህ አዘዘው። እግዚአብሔር ያሳያችሁ። መርከቧ ስንት ክፍል አላት ብያቸዋለሁ? ሶስት። እመቤታችንም የማን ማደሪያ ናት? የአብ የወልድ የመንፈስ ቅዱስ ማደሪያ ናት። ያቺ መርከብ ሶስት ክፍል አላት። ድንግል ማርያምም በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና በሶስት ወገን ምንድን ናት? ንጽሕት ናት። በረከቷ ይደርብን። ስጋዋ፣ ነፍሷ፣ ሕሊናዋ ሁሉ ንጹሕ ነው። ለዚህ ነው ዘካርያስ በምዕራፍ 4 ላይ እመቤታችንን ምሳሌ ቢያጣባት እንከን ቢያጣባት ምን አለ? ወርኢኩ ተቅዋመ ማኅቶት፣ የወርቅ መቅረዝን ተመለከትኩ አለ፣ ብርሃንን የተሸከመች ካለ በኋላ ሁለንተሃ ወርቅ አለ። እስቲ እንበለው ሁለመናዋ በሉ እስቲ ወርቅ። እያችሁ ሁለመናዋ ወርቅ ይላታል። እውነት ነው። ሃይማኖቷ ወርቅ ነው። ምግባሯ ወርቅ ነው። ንጽህናዋ ወርቅ ነው። ቅድስናዋ ወርቅ ነው። ትዕግስቷ ወርቅ ነው። ፍቅሯ ወርቅ ነው። አምላክን የተሸከመ ማኅፀኗ ወርቅ ነው። አምላክን ያዘለ ጀርባዋ ወርቅ ነው። አምላክን የታቀፉ ክንዶቿ ወርቆች ናቸው። አምላክን የሳሙ ከንፈሮቿ ወርቆች ናቸው። ከእርሱ ጋር የተሰደዱ እግሮቿ ወርቆች ናቸው። በጎልጎታ ቃል ኪዳንን የሰሙ ጆሮቿ ምኖች ናቸው? ወርቆች ናቸው። ሁለንተሃ ወርቅ አለ። ሁለመናዋ ምንድን ነው? ወርቅ ነው። ስለዚህ ያንቺ የኖህ መርከብ ሶስት ክፍል እንዳላት በንጽሐ ሥጋ አንድ፣ በንጽሐ ነፍስ ሁለት፣ በንጽሐ ልቡና ሶስት፣ በሶስት ወገን እናታችን ድንግል ማርያም ንጽሕት ነበረች። ኖህ ከቤተሰቦቹ ጋር የኔና የእናንተ ምሳሌ ነው። የሰማችሁ ነው። ኖህ ከቤተሰቦቹ ጋር መርከቧ ውስጥ ሆኖ ከምን ተረፈ? ከንፍር ውሃ ተረፈ። ዛሬም እመ አምላክ ወላዲተ አምላክ ብለን በወላዲተ አምላክነቷ በዘላለማዊ ድንግልናዋ ልጇ ኢየሱስ ክርስቶስ በሰጣት ቃል ኪዳንና ምልጃ የምንታመን ሁሉ ከስቃየ ገሃነም እንጠበቃለን። ደስ ይበላችሁ፣ እንጠበቃለን፣ ተርፋለን። ከመርከቧ ውጭ ያሉትን የንፍር ውሃ እንዳቃጠላቸው ከቅድስት ድንግል ማርያም ቃል ኪዳን ውጭ ያሉትን ዘለዓለማዊ እሳት ያጋጥማቸዋል። ስለዚህ ሁልጊዜ እመቤታችን የኖህ መርከብ ሆና እንደምትታሰብ አባ ሕርያቆስ ምን አለ? ኖህ ከማየ ድምሳሴ የተረፈባት ምኑ አንቺ ነሽ አለ፣ መርከቡ አንቺ ነሽ አለ። ኖህ የኔና የእናንተ ምሳሌ ነው። ዛሬም በቃል ኪዳኗ ጥላ ስር ሐመረ ኖህ ውስጥ ተሸሽገን እንተርፋለን። ኦርቶዶክሳውያን፣ ዛሬም እመቤታችን በእውነት ምልጃዋ ቃል ኪዳኗ ከሁላችን ጋር ይሁን። እስቲ አንድ ቃል አብረን እንበል። የሐዲስ ፍጥረት በሉ። አይሰማም። የሐዲስ ፍጥረት ቅርንጫፎች ከእርሷ የበቀሉ ከሰው የተረፈ የኖህ አዳኝ መርከቡ አንቺ ነሽ ይላል አባ ጊዮርጊስ። ይገርም እኮ ነው። ኦ እግዝእትየ ማርያም ለተረፈ ዓለም ኖህ ማሕየዊት ዕፁ አዕጹቀ ፍጥረት ሐዳስ እንተ እምኔሃ ሠረጹ። በእውነት ዛሬ የሐዲስ ኪዳን ክርስቲያኖች የምንጠበቀው በማን ነው? መርከቧ ውስጥ ተሸሽገን ነው። ያቺ መርከብ ደግሞ ሐመረ ኖህ ለእኛ ማን ናት? እናታችን ኪዳነ ምሕረት ወላዲተ አምላክ ናት። ዛሬም በጽላሎተ ረድኤቷ ሁላችንም ጠብቀን። እንደገና ኖህ ከመርከብ ከወጣ በኋላ አሁንም እዛ ጋር እንደምታዩት መስዋዕት ሲሰዋ ኖህን ትመለከቱታላችሁ። ወደ እግዚአብሔር ሲያሳርግ ትመለከቱታላችሁ። እግዚአብሔርም ደግሞ ልዩ ቃል ኪዳንን ሲሰጠው ደግሞ እንደገና እናያለን። ኖህ መስዋዕት ሰዋ፣ እግዚአብሔርም ታረቀው። ብዙ ወተባዝሖ ምልእዋ ለምድር፣ ብዙ ተባዙ ምድርን ምሏት አለው። እኔ ለምን ጌታዬ ከኔ ኃጢአት ስህተት አይጠፋ፣ ልጆቼም አንተን ይበድላሉ፣ አንተም እንደገና ታጠፋቸዋለህ፣ መብዛታችን ምን ይጠቅማል ሲለው እግዚአብሔር ምን አለው? እሰይም ቀስትየ በውስተ ደመናት ከመ ዳግመ ለምድር ኢያማስና በማየ አይኅ። ዳግመኛ ምድርን በንፍር ውሃ እንዳላጠፋ በእኔና በአንተ መካከል ቀስተ ደመና ትተከል አለው። ምን ትተከል አለው? ቀስተ ደመና ያቻትና ትተከል፣ እሷን እመለከታለሁ፣ እሷን ስመለከት ቃል ኪዳኔን አላፈርስም ብሎ በአዳምና በኖህ መካከል ምንን አኖረ? ቀስተ ደመናዋን አኖረ። ያችን የማርያም መቀነት ትሏታላችሁ። ደመና የእመቤታችን ምሳሌ ነበረ። ያ ሁሉ ህብር የምታዩት ጌታ ከእሷ የነሳው ስጋ ምሳሌ ነበረ። በእውነት ለኖህ በሰጣት በዛች ምልክት ምድርን በንፍር ውሃ እንዳላጠፋ ዛሬም ለእናቱ አማናዊት ደመና ለሆነች ለእናቱ በሰጣት ቃል ኪዳን ዓለምን አያጠፋም። የሰማችሁ ነው ኦርቶዶክሳውያን። ስለዚህ ቃል ኪዳኗ በሰማይ ላይ ጸንቶ ያለ በመሆኑ አባቶቻችን የኖህ ቀስተ ደመና አንቺ ነሽ ይሏታል። እስቲ በሉ፣ የኖህ በሉ፣ ቀስተ ደመና አንቺ ነሽ። በእውነት ሁልጊዜ እዚህ ቦታ መልክዓ ኪዳነ ምሕረት የሚጸለይበት ቦታ ነው። ሊቁ አባ ዘመለኮት የመልክዓ ኪዳነ ምሕረት ደራሲ ምን አለ? ትእምርተ ኪዳን ማርያም ወቀስተ ደመና ብሩህ እምኀበ አምላክ መሐሪ እማመ ነሣእኪ ኖኅ አማስኖታ ለምድር ኢደገመ አይኅ። እስቲ አብረን በለው፣ ብሩህ ቀስተ ደመና በሉ እስቲ። የሆንሽ የሆንሽ የኪዳን ምልክት ማርያም ከመሐሪው አምላክ ከእግዚአብሔር ኖህ አንቺን ከወሰደ ጀምሮ ምድርን ለማጥፋት የጥፋት ውሃ ዳግመኛ አልመጣም። ስለዚህ በእግዚአብሔርና በሰው መካከል ያቺ ደመና እንደተጋረደች ምልክት እንደሆነች ዛሬ በእኛና በእግዚአብሔር መካከል ቃል ኪዳኗ ተጋርዷል። ኪዳነ ምሕረት በረከቷ ይደርብን። ስለዚህ ይህን ማሰብ ያስፈልጋል። ሁልጊዜ አሁን ዛሬ ቀስተ ደመና የክፉዎች ምልክት የሆነበትን ምስጢር ጠርጥሩ ክርስቲያኖች። ለምንድን ነው ይሄን ያደረገው ሰይጣን? ይሄ የእናቱ ምሳሌ የወላዲተ አምላክ ምሳሌ መሆኑን ሰይጣን ያውቀዋል። ስለዚህ ሰዎች ያን ምልክት እንዲጠሉት እንዲጸየፉት አደረገ። የምናምንቴዎች ምሳሌ አድርገው ዛሬ እኛ መፍራት ጀመር። እኛን አስጣለን ማለት ነው። ሰማችሁ ነው። መጣል አልነበረብንም፣ ግን አስጣለን። ስለዚህ በሰማይ ላይ ተጋርዳ ስትታይ ሁልጊዜ ኪዳኗን እንድናስብ አደረገ። አማናዊት ደመና እሷ ማናት? ሁልጊዜ ረቡዕ ውዳሴ ማርያም ስትጸልዩ ምን ትላላችሁ? አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናብ፣ ንጹሕ የዝናብን ውሃ ቋጥረሽ የታየሽ እውነተኛ ደመና አንቺ ነሽ። አባ ጊዮርጊስ ምን ይላል? ንዑ እንከ ከመ ናልዕላ ለዛቲ ደመና ብርሃን እንተ ጾረቶ ለማየ ዝናብ ንጹሕ፣ ንጹሕ የዝናብ ውሃ የተባለ ኢየሱስ ክርስቶስን ቋጥራ የታየች በቤተልሔም የብርሃን ደመና ቀስተ ደመና የተባለች ድንግልን እናከብራት እናገናት ዘንድ ኑ ተሰብሰቡ እያለ ያስተምር ነበረ። የሰማችሁ ነው። ቅዱስ ያሬድ ደግሞ በተለየ ሕሊና ይሄድና ሰአሊ ለነ ማርያም፣ ማርያም ለምኝልን፣ ንጽሕት በድንግልና አልባቲ ሙስና፣ ነውር ነቀፋ የሌለብሽ ድንግል ንጽሕት ነሽ፣ ጸምር ጸዓዳ ነጭ ጥጥ ነሽ ካለ በኋላ ራቁ ደመና የተራቆተች ደመና ይላታል። ደግሞ እሱ በተቃራኒ ነው የሄደው። የተራቆተች ደመና የሰማችሁ ነው። እነ ኤፍሬም ዝናብን የያዘች ደመና ሲሉ የተራቆተችም ደመና ይላታል። በአይሮፕላን ስትሄዱ የምታዩት ደመና ውስጧ ውሃ የለም። በተለይ በጋ ላይ የምታዩት ደመና። እመቤታችንም እንደዛው ናት። ያቺ ምንም አይነት የውሃ ጠብታ እንዳልያዘች ድንግል ማርያምም በጠብታ በዝናብ ጠብታ የተመሰለ የወንድ ዘር ወደ ውስጡ አልገባም። ጠብታ ኃጢአት አላገኛትም። ንጽሕት ሆና በራቁ ደመናነትም በእውነተኛ ደመናነትም የኪዳን ምልክት ሆና ጠፈር ላይ ተዘርግታለች። በረከቷ ይደርብን ኦርቶዶክስ። ስለዚህ ይህን ሁሉ ማሰብ ይህን ሁሉ መረዳት ያስፈልጋል። ሶስተኛ እግዚአብሔር አሁንም በኖህ ያደረገውን የእናቱን ምሳሌ እንደገና ለያዕቆብ ሲደግምለት እንመለከታለን። ዘፍጥረት 28 ላይ ስታዩ የያዕቆብ ሌሊት ያድርግልህ ይባላል። ያድርግልህ። ዛሬ ገንዘባችን ጥሩ አልጋ ሊገዛ ይችላል እንጂ ጥሩ ህልም ሊገዛ አይችልም። አባታችን ያዕቆብ የመናንያን ምሳሌ ነው። መናንያን ደንጊያ ተንተርሰው ሰባቱን ሰማያት ሲያዩ ያድራሉ። በተመሳሳይ መልኩ ከመንገድ ፈቅ ብሎ ድንጋይ ተንተርሶ ተኝቶ ሳለ የወርቅ መሰላል ከምድር እስከ ሰማይ ተዘርግታ ይመለከታል። መላእክት በዛች መሰላል ላይ ይወጣሉ፣ ይወርዳሉ። ዙፋን ተነጽፎባታል። የወርቅ ዙፋን ንጉሥ እግዚአብሔር እዛች ላይ ተቀመጠ። ምን አለ ያዕቆብ? ዛቲ ይእቲ ኆኅታ ለሰማይ፣ ይህች ያለ የሰማይ ደጅ ናት። የምን ደጅ ናት? የሰማይ ደጅ ናት አለ። ስለ ህልም እስቲ ትንሽ ልንገራችሁ። ጥሩ ህልም አይተን እናውቃለን? የወርቅ መሰላል ያየ አለ? በጣም ይገርማል። አንድ እናት ነበሩ ይባላል። እንደ ቀልድ ሲናገሩ፣ ግን ቀልድም ላይሆን ይችላል፣ እውነት ሊሆን ይችላል። ህልም አዩ። ያዩት ህልም ምንድን ነው? ልብሰ ተክህኖ ለብሰው፣ እንደዚህ አይነት ህልም አይታችሁ እናቶቻችን፣ ቀጸላውን አድርገው ታቦተ ሕጉን አክብረው በህልማቸው ይመለከታሉ። በኋላ ጠዋት ንስሐ አባታቸው ኪዳን አድርሰው ለቡራኬ ሲወጡ፣ አይ አባቴ ዛሬ እንደ ካህናቱ ይባርኩኝ አሉ። ደንግጠው ንስሐ አባታቸው እንዴት አሉ? ዛሬ በህልሜ እርሶ የለበሱትን ልብሰ ተክህኖ ለብሼ ቀጸላውን አድርጌ ታቦተ ሕጉን ይዤ ጎምለል ጎምለል እያልኩ እሄዳለሁ። እርሶ የንስሐ አባቴ ደግሞ የሚያሳዝነው የታናናሾቹን ዲያቆናት ልብስ ለብሰው ቃጭል እየመቱ ከፊት ከፊት ስለሄዱ ዛሬ እንደማን ይባርኩኝ አሉ? እንደ ካህናቱ ይባርኩኛል። ንስሐ አባታቸው ብልህ ነበሩ። አይ ወለተ ማርያም ጉድ ሆንሽ እኮ አሏቸው። እንዴ ምን ነው አሏቸው። መጎናጸፊያ ተጎናጽፈሽ ልብሰ ተክህኖን እኮ አክብረሽ ማየትሽ ሙተሽ ሳጥን ውስጥ ገብተሽ አስከሬኑ በመጎናጸፊያ ተጎናጽፎ ነው ያየሽው። እኔ ደግሞ ቃጭል እየመታሁ ከፊት ከፊት መሄዴ ፍታት እየፈታሁሽ ወደ መካነ መቃብርሽ ጉዞ ስናደርግ ነው ሲሏቸው፣ ኧረ መምህር ውሸቴን ህልም አላየሁም አሉ። እንደዚህ አይነት እንዳይሆን። የያዕቆብ ህልም ግን ይገርማል። እውነተኛ ህልም ነበረ። ያቺ መሰላል ላይ ድረስ ተዘርግታለች። ይወጣሉ፣ ይወርዳሉ። ያቺ ዛቲ ኆኅታ ለሰማይ፣ እቺ የሰማይ ደጅ ናት ይላል። ለጊዜው ተደረገ። ፍጻሜው ግን ለድንግል ማርያም ቃል ኪዳን አድርጎ እግዚአብሔር ለያዕቆብ ገለጠለት። ያቺ መሰላል የማን ምሳሌ ነበረች? የእመቤታችን የቃል ኪዳኗ ምሳሌ ነበረ። ያቺ መሰላል ከምድር እስከ ሰማይ ተዘርግታለች። ድንግል ማርያምም መትሕተ ፈጣሪ መልዕልተ ፍጡራን ነበረች። ተመልከቱ፣ ከፈጣሪ በታች ከፍጡራን ሁሉ በላይ ክብሯን ሲገልጽለት ከምድር እስከ ሰማይ ተክሎ አሳየው። ምድራውያን ደቂቀ አዳሞች ከማን ጋር ይገናኙባታል? በቃል ኪዳኗ ማለት ነው። ከሰማያዊው አባታቸው ጋር ይገናኙባታል። ለዚህ ነው ከምድር እስከ ሰማይ የተከለው። እርከን ነበራት፣ የማዕርጓ የሀብቷ አምሳል ነበረ። እንደገና ደግሞ ወርቅ ነበራት ዙሪያዋን። እመቤታችንን በንጽህና ወርቅ ናት አይደል እንዴ? ትዕግስቷ ወርቅ ነው፣ ሃይማኖቷ ወርቅ ነው። ንጽህናዋን ቅድስናዋን ይወክል ነበረ። እንደገና ያቺ ምን ነበረባት? ዙፋን። ዙፋን ደግሞ የማህፀኗ ምሳሌ ነው። እስቲ በሉ፣ የማን ምሳሌ ነው? እላይዋ ላይ የተቀመጠው የማን ምሳሌ ነው? የንጉሥ የኢየሱስ ክርስቶስ አምሳል ነው። መላእክት ሲወጡ ሲወርዱ ተመለከተ። እሷም ጌታን ጸንሳ ሳለች መላእክት በማህፀኗ ሆነው ቅዱስ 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 እያሉ ሲያመሰግኑት አንገቷን ዝቅ አድርጋ ከማህፀኗ የሚፈሰው የመላእክትን ዝማሬ ታደምጥ ነበር። በረከቷ ይደርብን። አይገርማችሁም ክርስቲያኖች? ሰማይ ወምድር ዘኢያገምሮ እፎ እንጋ ማኅፀነ ድንግል ጾሮ ይላል ያሬድ። ሰማይና ምድር የማይችለው አምላክ ምንኛ የእመቤታችን ማህፀን ቻለ? ጠይቃችሁ ታውቃላችሁ? በማህፀኗ ሳለ ነፋሳትን ያነፍሳል፣ ብርሃናትን ያመላልሳል፣ የዓለም ወንዞችን ሁሉ ያፈሳል። እሷም አንገቷን ዝቅ አድርጋ ከማህፀኗ የሚፈሰውን የመላእክትን ዝማሬ ታደምጥ ነበረ እናታችን። እስቲ እልል ብላችሁ አመስግኗት። አዎ፣ ዝማሬ ታደምጥ ነበረ። ይሄ ብቻ አይደለም። ኦርቶዶክሳውያን፣ እንደው የማህፀኗን ነገር ካነሳው አንድ ነገር ልጨምር። የሚሸከማት ሲሆን በሉ እስቲ በአንድ ላይ፣ የሚሸከማት ሲሆን እንዴት በማህፀኗ ተሸከመችው?
ይሄ ቅዱስ ያሬድ ጥያቄ ነው። ጾረቶ በከርሳ እንዘ ውእቱ ይጸውራ፣ እፎ ጾረቶ በከርሳ። ዓለምን የተሸከመ ማን ነው? እግዚአብሔር ነው አይደለም? እናቱንም የተሸከመ ማን ነው? የያዘ። እሷ ግን የያዛትን አምላክ ይዘዋለች። እንዴት ያዘችው ይላል። እፎ ጾረቶ፣ እንዴት ተሸከመችው? የሚሸከማትን አምላክ እንዴት ተሸከመችው ይላል። ቅዱስ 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 ተብሎ እንዴት ተመሰገነባት? ይሄ ከሕሊና ሁሉ በላይ ነው። የሰማችሁ ነው። ከሕሊና ሁሉ ምንድን ነው? በላይ ነው። መንበር ኪሩባዊ ዘያንጸበርቅ ወዘያውዶ ነደ እሳት አይቴኑ ተተክለ በውስተ ማሕፀንኪ። ኪሩብ የሚሸከሙት ይሄ የምታዩት እዚህ ከኋላ ያሉት እነዚህ ተመልከቱ። አርባዕቱ እንስሳ ይታያችኋል። ይሄ መንበር አለ፣ ዙፋኑ እኮ ማሕፀኗ ነው። በማሕፀንሽ ወዴት ተተከለ? ወዴትስ ቆመ? እንዘ ንእስት መርዓት አንቲ፣ ታናሽ ሙሽራ ስትሆኝ። አይገርማችሁ? እቺ የሰማይ ምንድን ናት አለ ያዕቆብ? ደጅ ናት። እዚህ ጋር የሚታዩአቸው መላእክት ስንት ናቸው? ከበስተጀርባ ዙፋን የተሸከሙ መላእክት ስንት ናቸው? አራት። አራት ሳይሆኑ 16 ናቸው። 12ቱ ከውስጥ አሉ፣ አታዩዋቸውም። አራቱ ከውጭ አሉ። አርባዕቱ እንስሳ ይባላሉ። ሕዝቅኤል እና ኢሳይያስ እና ዮሐንስ አቡቀለምሲስ ዳንኤልን ጨምሮ አይተዋቸዋል። የማንን ዙፋን ተሸክመዋል? ንገሩኝ እስቲ። የእግዚአብሔርን ዙፋን ተሸክመዋል። በተለይ ሕዝቅኤል ኮቦር በምትባል ወንዝ ተቀምጦ ወደ ላይ ሲመለከት እነዚህን ተመለከተ። በዚህ አቅጣጫ ያለው የሰው ፊትና የአንበሳ ፊት ያለው መልአክ አለ፣ ኪሩብ ይባላል። የንስርና የላም መልክ ያለው መልአክ አለ፣ ሱራፊ ይባላል። ነገዱ ኪሩቤልና ሱራፌል። ዛሬ የ24ቱ ካህናተ ሰማይ ዓመታዊ በዓል ነው። ዙሪያውን ቆመዋል። የሰማችሁ ነው ኦርቶዶክስ። ዛሬ ትልቅ በዓል ነው። በኋላ እናነሷቸዋለን። አሁን ልብ አድርጋችሁ አስተውሉ። እነዛ በዙፋናቸው ተሸክመውታል። እሷ ደግሞ በማህፀኗ ተሸክመዋለች። ማን ይበልጣል? እኛ አሁን ሊከብደን ይችላል። ሊቁ ግን ምን አለ? አንቺ አለ ከኪሩቤል ትበልጫለሽ፣ ወትፈደፍዲ እምሱራፌል፣ ከሱራፌልም ትልቂያለሽ። እስመ ሱራፌል ወኪሩቤል በሰረገላ እሳት ይጸውርዎ። ልጅሽን አለ ኪሩቤልና ሱራፌል በእሳት ሰረገላ ይሸከሙታልና፣ ወበምጽናቲሁ ዘእሳት ይጼኑ መንበሮ፣ ዙፋኑንም በእሳት ምሰሶ ይደግፋሉና። አንቲሰ ጾርኪዮ በከርሥኪ፣ አንቺ ግን ያንን አምላክ በማኅፀንሽ ተሸከምሽው። ወሐቀፍኪዮ በአብራክኪ፣ በጉልበቶችሽም ታቀፍሽው። ወሐዘልኪዮ በዘባንኪ፣ በጀርባሽም ምን አልሽው? አዘልሽው። ህየንተ ሰረገላ እሳት አብራክኪ ኮና፣ በእሳቱ ሰረገላ ፋንታ ጉልበቶችሽ ሆኑ አለ። እነዚያ ያው ተመልከቷቸው በሰረገላቸው፣ እሷ በጉልበቶቿ። ህየንተ ምጽናቲሁ ዘእሳት እደዊኪ ኮና፣ በእሳቱ ምሰሶ ፈንታ እጆችሽ ሆኑ አለ። ምኖችሽ ሆኑ? ምኖችሽ ሆኑ? እነዚያ ዙፋኑን በእሳት መንኮራኩር በእሳት ምሰሶ ደገፉ። እሷ ግን ዓለምን የሚደግፈውን ጌታ ሕፃናት ናላ ይወርዳቸዋል ብለው እንዲደግፏቸው ደገፈችው። ያዕቆብ ተመለከተ። በዛች መሰላል ላይ መላእክት ይወጣሉ ይወርዳሉ፣ አያቋርጡም። እሱ ምን አለ? ይቺ የሰማይ ደጅ ናት አለ። እስቲ በሉ፣ ይቺ በሉ፣ የሰማይ ደጅ ናት። በቃ ከተማ። ሊቁ በርናንድ ትልቅ የነገረ መለኮት ሊቅ በእውነት እንዴት አድርጎ እንደሚተረጉመው ብትሰሙ፣ ለምሳሌ ወደ ንጉሱ ለመግባት አስቀድሞ በምን ማለፍ ያስፈልጋል? ወደ ቤተ መንግስት ለመግባት እስቲ ንገሩኝ። ኧረ መልሱልኝ። በደጅ በኩል ነው አይደል የሚገባው? ከደጅ ውጭ ይገባል እንዴ? አይገባም። ያዕቆብም አለ ይቺ የሰማይ ደጅ ናት አለ። ለምንድን ነው ይቺ የሰማይ ደጅ ናት ያለው ብሎ ሲተረጉም ምን አለ? በእውነት በሚገርም መልኩ እንደዚህ ያራቅቀዋል። እስቲ አብረን ብንሰማው ደስ ይላል። ማንኛውም በንጉሥ የሚላክ የኃላፊነት ግርማ በቤተ መንግስቱ ደጅ እንደሚያልፍ ከሰማይ ወደ ዓለም የሚላክ የእግዚአብሔር ጸጋ በማርያም እጅ ያልፋል። በዚህም የሰማይ ደጅ ትባላለች። ምክንያቱም ማንም በእርሷ ቃል ኪዳን ሳያምን ወደ ተባረከው መንግስት አይሄድምና ይላል። የሰማችሁ ነው ኦርቶዶክስ። ስለዚህ ንጉሱን ለማግኘት መሰላሉ ጫፍ ላይ የተቀመጠው ንጉስ ለማግኘት በመሰላሉ በኩል መሄድ፣ ከዛ ደጇን ማግኘት ያስፈልጋል። ከዛ ከንጉሱ ጋር መገናኘት ይቻላል። ስለዚህ ያዕቆብ ምን አላት? ይቺ የሰማይ ምንድናት? ስለዚህ በድንግል ማርያም ቃል ኪዳን በኩል ማንን እናገኘዋለን?
እግዚአብሔር እናገኘዋለን። ስለዚህ ሁልጊዜ ቃል ኪዳኗን ለማሰብ ይህን ሁሉ ነገር እግዚአብሔር በነቢያት አድሮ አስቀምጧል። ቃሉን በልቡናችን ይሳልብን። አንድ ሁለት ነግሬያችሁ ትምህርቴን ልጠቀልለዋለሁ። እንደገና በዘጸአት 13:21 ላይ እንደገና የእናቱን ቃል ኪዳን ለሙሴ ሲገልጥለት ደግሞ እናያለን። እግዚአብሔር የማንን ቃል ኪዳን? ለእናቱ የሚሆነው የሚገባትን ምሳሌ ይገልጥላታል። እስራኤላውያን ከግብፅ ሲወጡ ሰባት ደመናዎች ተሰጥቷቸው፣ ስንት ደመናዎች? ሰባት። ከሰባቱ ደመናዎች መካከል አንዲቱ ደመና ይላሉ አባቶቻችን ከላይ ሆና ይሄ ፀሐዩ ዝናቡ እንዳያገኛቸው ትጋርዳቸው ነበር። አንዷ ደመና እሾህ እንዳትወጋቸው ከስር ምንጣፍ ትነጠፍላቸዋለች። አንዷ ደመና ደግሞ ከቀኝ ከግራ፣ አንዷ አምደ እሳት ሆና ከኋላ፣ አንዷ ደግሞ የሶስት ቀን መንገዱን እያስተካከለች ከፊት ትሄድ ነበረ። ስንት ደመና በአጠቃላይ? ሰባት የብርሃን ደመናዎች ያጌጠች ደመናዎች ተሰጣቸው። ያቺ ደመና ግን ከፊት መርታ ከኋላ ተከትላ ከቀኝ ከግራ ደግፋ እስራኤል ምድረ ርስት ኢየሩሳሌም እስኪወርሱ ድረስ ትመራቸው ነበረ። ምኒቱ? ደመናይቱ። ለዚህ ነው አሁን ብዙ ወንዶች ሆያ ሆዬ ጨፍራችኋል። በእርግጠኛነት እዚህ ከተወለዱት በቀር አልጨፈራችሁ? ጨፍራችኋል አይደለም? እስቲ ግጥሙን አስታውሱ። እዛ ማዶ በደንብ ነገር እንጂ ያልጨፈራችሁ የጨፈራችሁ እዛ ማዶ አጋፋሪ ያችን ድግስ ከድንክ አልጋ ያችን ድንክ አልጋ አላንድ ሰው ዩኒፎርም የለበስከው በደንብ ጨፍረሃል፣ ታስታውቃለህ። ይሄ እችን ደመና የሚያሳስብ ነው። ሊቃውንት ነው የደረሱት ይሄን ድርሰት እንጂ ዝም ብሎ አይደለም። እዛ ማዶ ጭስ ይጨሳል ሲሉ ጭሱ ይሄ ደመና ነው። እስራኤል ከግብፅ ሲወጡ የመራቸው ጭስ ነበር ደመና። አጋፋሪ ይደግሳል። አጋፋሪ ሚካኤል ነው። ድግሱ ምንድን ነው? መና ነው። ሚካኤል መግባቸው አልነበር ከእግዚአብሔር ታዞ? ያችን ድግስ ውጭ ውጭ ከድንክ አልጋ እስራኤል መናውን ሲውጡ ሲወጡ ሲውጡ ሰንብተው የት ገቡ? ድንክ አልጋ ትንሿ ኢየሩሳሌም ገቡ። አባታችን ያውቁታል። ኢየሩሳሌም ድንክ ናት፣ በጣም ትንሽ እኮ ግዛት ናት። ያቺ ድንክ አልጋ ግን አመለኛ ናት። አላንድ ሰው እስራኤል ክፉ እንደኛ ይመስላሉ እስራኤላውያን። የ40 ዓመት ጉዞ የ40 ቀን ጉዞ 40 ዓመት ሆኖባቸው ሽማግሌዎቹ በተለይ ትልልቆቹ ተንኮለኛ ስለሆኑ ያችን ምድር አታዩም ብሏቸው እግዚአብሔር ምድረ በዳ ላይ ረግፈው ሕፃናቱ ብቻ ነው የገቡት። ረግፈው ከትልቆቹ የገባው ማን ነው? አንዱ ካሌብ ነበር ማለት ነው። ዘማችን ነው አላንድ ሰው አበባየሆይን ደግሞ ነገ እነግራቸዋለሁ። ሴቶች ራሱን ችሎ ሰፊ ነገር አለው እና ሰባት ደመና ታዞላቸው ከፊት መርታ ከኋላ ተከትላ ከቀኝ ከግራ ደግፋ ምድር ርስት ታደርሳቸዋለች። ታዲያ ሊቁ አባ ጊዮርጊስ ምን ይላል? ዕብራውያንን የመራሻቸው ስርጉት ደመና አንቺ ነሽ ይላታል። ያቺ ደመና ከፊት መርታ ከኋላ ተከትላ ከቀኝ ከግራ ደግፋ ምድረ ርስት እንዳደረሰቻቸው እመቤታችንን በቃል ኪዳኗ እስራኤል ዘነፍስ ምዕመናንን ከፊት መርታ ከኋላ ተከትላ በጽላሎተ ረድኤቷ ከቀኝ ከግራ ደግፋ ምድረ ርስት የተባለች ኢየሩሳሌም ሰማያዊት በምልጃዋ ታደርሰናለች። አትጠራጠሩ። ማርያም ማለት መንግስተ ሰማያት። ያቺ ደመና የመራችው ምድረ ርስት ኢየሩሳሌም ምድራዊት ነው። እችኛዋ ደመና ግን የምትበራው የት ነው? ሰማያዊት ኢየሩሳሌም ነው። ለዚህ ነው አባ ዘመለኮት በተመስጦ ሆኖ ውስተ ምድረ ርስት አብእኒ ማርያም አምደ ደመና በብርሃነ እሳት ኪዳንኪ። እስቲ አብረን በለው እንደው የፍቅርሽን በሉ እስቲ አይሰማም። የፍቅርሽን መና እየመገብሽኝ በእሳታዊ ብርሃን ኪዳንሽ መንገድ እየመራሽኝ የደመና ምሰሶ የተባልሽ ማርያም ወደ ምድረ ርስት ውስጥ አስገብኝ ይላል። እመቤታችን ቃል ኪዳኗን የሚያነሳውን መልክ የደረሰው ሊቅ አለ ውስተ ምድረ ርስት አብእኒ ማርያም አምደ ደመና የፍቅርሽን መና እየመገብሽ እነዛ መና እንደተመገቡ ያን መና አልፈልግም፣ ይልቁን የፍቅርሽን መና እየመገብሽ ልጅሽ እሳተ መለኮት ልጄ በሰጠሽ ኪዳን እየመራሽ የብርሃን ምሰሶ የተባልሽ ድንግል ማርያም ወዴት ምሪኝ አለ? ወደ ምድረ ርስት አብእኒ አስገብኝ ይላል። ያቺ ርስታችን መንግስተ ሰማያት ናት። ዛሬም ድንግል ማርያም ትመራናለች። አትጠራጠሩ፣ አትፍሩም፣ አትጨነቁ። ብቻ ሰአሊ ለነ ቅድስት ብሎ መማፀን ከማን ይጠበቃል?
ከኛ ይጠበቃል። በረከቱ አይደርብን። ታዲያ ኪዳነ ምሕረት ቤተ ክርስቲያን ሆነን ይሄን ማወቅ ያስፈልጋል። ሁሌ አመረቆ ተብላ ኪዳኗ የምታስቡ ሁሉ ይሄን ልታስቡ ይገባችኋል። በመጨረሻ እንደገና እግዚአብሔር እናቱ ምሳሌ አድርጎ ለሙሴ ጽላትን ይሰጠዋል። ጽላት ዘሙሴ፣ የሙሴ ጽላት አንቺ ነሽ። ያቺ አራት ቅርጽ ናት ያላት፣ አራት ማዕዘን አላት። የሚገርማችሁ በጣም ታምር ነበረ። ብርሃን ሰፍሮባት ይታያል። ይልቁኑ እላይዋ ላይ ከተጻፈው ከአስርቱ ቃላት የተነሳ ታበራ ነበረ። ይህ ብቻ አይደለም፣ እላይዋ ላይ የተጻፈውን ሕግ የጠበቀ ከምን ይጠበቅ ነበረ? ከመከራ ስጋ ይተርፍ ነበረ። የሰማችን ኦርቶዶክሳውያን፣ ያቺ ጽላት የኪዳኗ ምልክት ነበረች። ያቺ ጽላት አራት ማዕዘን እንዳላት ድንግልም በአራቱ ማዕዘን ምን ትባላለች? ቅድስት ሆይ ምን በይልን። ያመነ ትውልድ ሉቃስ 1:48ን የተረዳ ትውልድ ሁሉ ብፅዕት ይላታል። ያቺ እላይዋ ላይ ከተጻፈው ቃል የተነሳ ታምር እንደነበረች የሕይወት ቃል ኢየሱስ ክርስቶስን በማኅፀኗ በተሸከመች ጊዜ ድንግልም ታምር ነበረ። አታምርም እንዴ? ታምር ነበረ። ፊቷ ያበራ ነበረ። እማመ ፅንሰት እስከ አመ ወለደት ይትዌለጥ ኅብረ ገጻ ለድንግል በእንተ ሀሎ አምላክ ውስተ ከርሣ ለሚል አምላክ በማኅፀኗ ስላለ አካላዊ ቃል ስላለ ልክ እንደ ጽላቱ ምን ትል ነበረ? ታምር ነበረ። ቦ አመ ታሕመለምል ከመ ጽጌ ገነት፣ እንደ ገነት አበባ የምትለመልምበት ጊዜ ነበረ። እንደ ሮማን አበባ ቀይ የምትሆንበት ጊዜ ነበረ። እንደ ናርዶስ አበባ የምትነጣበት ጊዜ ነበር። ወቦ አመ ትጸድል ከመ ጽጌረዳ፣ እንደ ጽጌረዳ ብሪት ሆና ትታይ ነበረ። ሽማግሌ ዮሴፍ አይቷት ዞር ብሎ እስኪመለስ ሌላ ውበት ይዛ ትጠብቀዋለች። ምን ይላሉ መተርጉማን? ማርያም እያለ ይጣራ ነበር። አጠገቡ እኮ አለች። ዮሴፍ አላወቃትም ማለት መልኳን ጭምር ነው። የሰማችሁ ነው። መልኳን ጭምር አላወቀም። እቺ ውብ ጽላት ናት። እቺ ውብ ጽላት ናት። እንደውም ሊቁ ዘርዓ ያዕቆብ መጽሐፈ ብርሃን በተባለ መጽሐፉ ላይ ሲተረጉም ይችን ጽላት አለ ሙሴ ቀርጾ ለእግዚአብሔር ሰጠው። ለማን ሰጠው? የመጀመሪያው ጽላት ከእግዚአብሔር የተቀበለው ስለተሰበረ እንደ ቀደመ አደረገ ቅረጽ አለው። ሙሴ ቀረጸና ለማን ሰጠው? ለእግዚአብሔር ሰጠው። እግዚአብሔር ተቀብሎ አስርቱን ቃላት ራሱ ጻፈባት። ታዲያ አለ የሳር እጅ፣ ደካማው የሳር እጅ ያችን ጽላት ለእሳት እጅ ሰጠዋል። እሳቱ ማን ነው? እግዚአብሔር። ግን እሳቱ ሲዳስሳት ጽላቷ ተቃጠለች? አልተቃጠለችም አለ። የሕይወት እሳት ኢየሱስ ክርስቶስንም በማኅፀኗ የተሸከመችው ቅድስት ድንግል አልተቃጠለችም። አሁን የጽዋትወ ዜማ ሊቃውንት አሉ እዚህ ነው። ቅዱስ ያሬድ አባታቸው አባታችን ምን አለ? በቃለ ኃይሉ ዘይፌትት በረደ ድንግል በከርሣ አግመረት ነደ እምግርማ ዕበዩ ሙሴ ዘርዕደ እመ ወላዲቶ ኮነቶ ገሃደ። በክረምት ወቅት በረዱን የሚፈረካክሰው ሙሴ ሲና ተራራ ላይ የተንቀጠቀጠለት ነዲዱን እሳት ድንግል ተሸከመችው፣ ቻለችው። መቻል ብቻ ሳይሆን እናቱን ወላጁን ሆነችው። በረከቱ አይደረብን። ያቺ ጽላት እናታችን ድንግል ማርያም ነበረች። አሁን ብዙ ደካሞች፣ ሁላችን ደካማ ጣት ነው የተሸከምነው። አንድ ጧፍ መንካት አንችልም። አንድ ክብሪት፣ የክብሪት እሳት መንካት የሚችል አለ ወይ? የለም፣ አንችልም። አንድ ደቂቃ እጃችን ቀሮ 50 ሴኮንድ፣ 10 ሴኮንድ እሳት ውስጥ መክተት አንችልም። እሷ የተሸከመችው እሳት ግን መላእክት እንኳን የማይቀርቡት እሳትን ተሸከመችው። ጽላት ናት፣ አልተቃጠለችም። ግን የሚገርመው ላይዋ ላይ የተጻፈባትን ጽላት፣ አስርቱ ቃል የተጻፈባትን ጽላት ሕጓን የጠበቀ ከቸነፈር ከመቅሰፍት እንደተጠበቀ ዛሬ የሕይወት ቃል ኢየሱስ ክርስቶስ በሰጣት ቃል ኪዳን የሚታመን ከሞተ ነፍስ ይድናል። ደስ ይላል። እድለኞች ነን ኦርቶዶክሳውያን። ከሞተ ነፍስ ይድናል። በረከቱ አይደርብን። ዳዊትን በመጨረሻ ማነሳው ዳዊትን ነው። ዳዊትን ሳናነሳ አባቷን አናልፍም። ቃል ኪዳኗ ተገለጠለት። ይልቁኑ ደግሞ በድንግል ማርያም ቃል ኪዳን የሚታመኑ ልጆቿ ሁሉ መንግሥተ ሰማያት እንደሚገቡ በመዝሙር 44 ላይ ቁጥር 9 ላይ አዋልደ ንግሥት ለክብርከ፣ አይገርምም? የንግሥቲቱ ልጆች ለክብር ናቸው አለ። ለምን ናቸው? ለምን ናቸው? አከተመ እኮ በቃ ሌላ ጥቅስ አያስፈልግም። የንግስቲቱ ልጆች አለ። ንግስታችን ማን ናት? ሌላ ንግስት የለንም። ማን ናት? ነገሥተ አማውትኪ፣ ነገስታት አያቶችሽ አባቶችሽ ናቸው። ወነጋሥያት አጻንያትኪ ያለ ኢሳይያስ 49:23 ላይ ገረዶችሽ ናቸው። እሷ ንግስት ናት።
የንግስቲቱ ልጆችስ የተባሉ ማንን? እነኋት እናት እነሆ ልጅሽ አለ። ዮሐንስን ለሚመስሉ ሁሉ የአደራ እናታቸው የአደራ ልጆቿ ስለሆኑ የአደራ ልጆቿ ምዕመናን አለ ለጌትነት ናቸው አለ። ለምን ናቸው? ለክብር ናቸው። እግዚአብሔር የሚያወርሰን ክብር የክብር ሁሉ ፍጻሜ ምንድን ነው? መንግስተ ሰማያት እኮ ነው። በቃ አለቀ። አከተመ። እናንተ የአባቴ ቡሩካን ብሎ የሚያወርሰው። ስለዚህ የእቴጌይቱ የንግስታችን የድንግል ማርያም ልጆች ሁሉ ለምን ናቸው አለ? ለክብር ለመንግስተ ሰማያት ናቸው። አከተመ። ደስ አይልም ኦርቶዶክሳዊ ይህን መስማት ካለ በኋላ ንግስቲቱ በቀኝ ትቆማለች አለ። ንጉሱ ኢየሱስ ክርስቶስ ነው። ሌላ ንጉስ የለንም። ወአልቦ ማኅለቅት ለመንግስቱ የተባለ በቀኝ የቆመችው ንግስት ደግሞ ማን ናት? እናቱ ድንግል ማርያም ናት። ከዛ በኋላ ፍጥረት ሁሉ እችን ንግስት ካወቀ በእናትነቷ ከታመነ ለእግዚአብሔር ክብር ለሚያወርሰው ለመንግስተ ሰማያት የተመረጠ ስለሆነ ዝቅ አለና ዳዊት ወለገጽኪ ይትመሀለሉ ኩሎሙ አሕዛብ ብዑላነ ምድር፣ የምድር ባለጸጎች አሕዛብ በመላ ገጸ ረድኤትሽን ለማግኘት በፊትሽ ምን ይላሉ? ይማለላሉ አለ። ምን ይላሉ? አከተመ በቃ። ምክንያቱም ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ለማለት ይማለላሉ። ለምን? ምን ያለውን አንብበው አዋልደ ንግሥት ለክብርከ፣ የእቴጌይቱ ልጆች ሁሉ ለምን ናቸው? ለክብር ለመንግስተ ሰማያት ናቸው የሚለው። ስለዚህ በእውነት እናታችን አሁንም አትለየን። ዳዊት ሰው አለ እናታችን ጽዮን ይላል አለ። እስቲ ንገሩን፣ ሰው ምን ይላል? ወብእሲት ወልደ በውስቴታ መዝሙር 86 ላይ ሰው አለ እናታችን ጽዮን ይላል። ሴቶች ጠይቃችሁ ሰው ምን ይላል? ምን ይላል? ወንዶች ጠይቃችሁ እናታችን ጽዮን የሚለው ማን ነው? ሰው። እስቲ በሉ በቃ አለቀ። ወብእሲት ወልደ በውስቴታ ሰው የሆነ አምላክ ከእሷ ተወለደ አለ። ሰው የሆነ አምላክን የወለደችውን ጽዮን ሰው ሁሉ ምን ይላታል? እናታችን ይላታል። የሰማችሁ ነው። ምን ይላችን ይላታል? ግን ዳዊት እዚህ ላይ ትኩረት ያደረገበትን አስተውሉ። ጽዮን መጠጊያ ናት። ጸወነ ሥጋ ጸወነ ነፍስ ነው ቃል ኪዳኗ። እናታችን ይላል ካለ በኋላ ሰው ነው ያለው። አያችሁ፣ ድንግል ማርያምን እናቴ ለማለት ጽዮን ለማለት ሰው መሆን ያስፈልጋል። ምን መሆን ያስፈልጋል? እንሽላሊቶች አይሏትም፣ ውሾች አይሏትም፣ አሳማዎች አይሏትም፣ ከርከሮዎች አይሏትም፣ ቀበሮዎች አይሏትም፣ ተኩላዎች አይሏትም፣ ውሾች አይሏትም። ድንግል ማርያምን ጽዮን የሚሉ ምኖች ብቻ ናቸው? ሰዎች ናቸው። አያችሁ፣ እኛ ሰዎች ነን። ልጄ ሰሎሞን ሰው ሁን አለ። ሰው መባልና ሰው መሆን ይለያያል። ስለዚህ ቃል ኪዳኗን የሚታመኑ ሁሉ ሰዎችና ለክብሩ ለመንግስተ ሰማያት መመረጣቸውን ዳዊት ሲናገር፣ በዘመነ ሐዲስ ደግሞ ይህን ስብከት ማን ደገመው? ገብርኤል ደገመው። ማርያም አለ በእግዚአብሔር ፊት ምን አግኝተሻል? ባለሟልነትን አግኝተሻል። በጣም ማማለድ እኮ ቀላል እኮ ነው። ማማለድ እንኳን ቀርቶ ዲያቆኑም ያማልዳል፣ ካህኑም ያማልዳል። አቤቱ የጳጳሳቱን አለቃ፣ ለጳጳሳቱ እኮ ሲያማልድ እንደ እስጢፋኖስ ሆኖ አቤቱ የጳጳሳቱን አለቃ ጳጳሳቱንና ቀሳውስቱን ምዕመናንን ሁሉ ማራቸው ይቅርም በላቸው አይደለም። ማራቸው እኮ ነው የሚለው እሱ። ካህኑም ማራቸው ይላል። አንዱ ለአንዱ ይጸልያል። ቅዱሳን እንኳን ጸልየው ሳይጸልዩም እንደው ከተማ ውስጥ ብቻ ቁጭ ቢሉ እግዚአብሔር ምሕረትን ይሰጣል። ምንም መልከም ያስፈልግም። 50 ጻድቃን አለ አብርሃም በከተማይቱ ውስጥ ቢገኙ ታጠፋለህ አለ። ሰዶም፣ ገሞራ፣ ሲባዮ፣ ሲባማ፣ ዲያማ ሊያጠፋ ሲል ቢገኙ እምራለሁ አለ እግዚአብሔር። እየሰማችሁ ነው። ጸልየው እንኳን አላለም እኮ እግዚአብሔር ቢገኙ በጭ መገኘታቸው ብቻ ከተማን ከመቅሰፍት 40 አለ እስከ 10 ወረደ እምራለሁ አለ እግዚአብሔር። እንደው ሙሴን ያለው ተወኝ። አይገርምም? እግዚአብሔር እኮ ነው ሊያጠፋቸው እስራኤል ተረፈ መስዋዕቱን ሲበሉ ህድገኒ እጥስዮም በመዓት ወሰይመከ በውስተ ሕዝብ ክቡር ተወኝ ይለዋል። እግዚአብሔር እንዴት ሙሴን ተወኝ ይላል? ምክንያቱም ቅዱሳን ከለመኑ ማን ይቅር ይላል? ሙሴ ታዲያ ብልህ ነዋ። በአጸደ ነፍስ ያሉትን እና አብርሃምን አሰበ። ተዘከር አብርሃም ይስሐቅ ያዕቆብሃ፣ አብርሃምን አስብ አለ፣ ይስሐቅን አስብ፣ ያዕቆብን አስብ። አጸደ ነፍስ ራሱን ደግሞ በአጸደ ሥጋ አደረገና እንትን ስዮሙ ለእሉ ሊተ ሊተ ስየኒ መጽሐፈ ሕይወትከ እነሱን ከምታጠፋቸው እኔን አጥፋኝ ሲል እግዚአብሔር ማር ይላል። የሰማችሁ ነው። የእሷ ባለሟልነት ከዚህ ሁሉ ዘልቆ ወላዲተ አምላክ ተባለች። ክብር ይግባት እናታችን። ወላዲተ አምላክ ማንም የማያገኘው እናትነትን ከድንግልና፣ ድንግልናን ከእናትነት ደርቦ ደራርቦ መገኘት፣ አገልጋይነትን ከእናትነት፣ እስቲ በሉ አገልጋይነትን ከእናትነት። ይህ ማንም አያገኙም። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳት አያገኙትም። እኛ ሁላችን የማን አገልጋዮች ነን? የእግዚአብሔር። ሰማዕታቱ፣ ነቢያቱ፣ ሐዋርያቱ የማን አገልጋዮች ናቸው? እኛ የማን አገልጋዮች ነን? እሷ ግን አገልጋይ ብቻ ሳይሆን ያገኘችው ባለሟልነት እናት እንዘ አመቱ እሞ ረሰያ፣ ዓለምን ለሚገዛ ዓለም ለሚገዛለት ጌታ ወላጁ ተባለች። እስቲ በሏ ወላጁ እናቱ ማርያም አለ። ከምልጃ ያለፈ ባለሟልነትን አግኝተሻል። ይሄ ገብርኤል ትምህርት ነው። እኛ ሌላ ትምህርት አንሰማም። በእግዚአብሔር ፊት ምን አግኝተሻል? ቅዱስ ቄርሎስ እንዲህ ይላል። በጣም ደስ የሚል ነገር ነው የምነግራችሁ። ዓለም ይላል በመዳፉ የተንጠለጠሉለት ጌታ፣ እንደውም ከመጀመሪያው ጀምሬ ልንገራችሁ። እግዚአብሔር አለ እናቱን እንዴት እንዳከበረ አስብ። ሉቃስ እንዲህ ብሎ ጻፈልን። ልሂቀ በበሕግ እንዘ ይትኤዘዝ ለአዝማዲሁ እንተ ይእቲ እሙ፣ ለእናቱ እየታዘዘ በየጥቂቱ አደገ አለ። አስተውል ይሄን ቃል ይላል። ዓለም የሚታዘዝለት መላእክት የሚታዘዙለት ጌታ ለእናቱ ግን ምን አለ? ታዘዘ አለ። እንዴት እንዳከበራት ተመልከት አለ። መላእክት የሚታዘዙለት ጌታ ለእናቱ ታዘዘ። ዓለም በመዳፉ የተንጠለጠሉለት ጌታ በስደት ወቅት በእናቱ ሸማ ላይ ተንጠላጠለ አለና እሷም ታየውና ልጄ ጌታዬ ብላ ትሰግድለት ነበረ። ምንና ምን አምላኳ ስለሆነ ጌታዬ ትለዋለች፣ ግን ልጇ ስለሆነ ምን ትለዋለች? ይሄ ነው ባለሟልነት እኮ ማንም አያገኘው። ድንግል ሆና ሳለች ከጡቶቿ ወተት ተገኙ። ይሄን ባለሟልነት የሚያገኝ ማን አለ? እስቲ በሞቴ ማን አለ? ማንም አያገኝም። የጠባው ደግሞ ማን ነው? ዓለምን የሚመግብ ጌታ ነው የጠባው ያን ጡት፣ ያን ወተት፣ ድንግልና ወተትን። እስቲ አብረን እንበለው። ፈጣሪዋ ነህና በሉ እስቲ። አይሰማም። ፈጣሪዋ ነህና ለድንግል እናት ለጡቶቿ ወተት ሰጠ። ልጇ ነህና ከሰጠሃት ወተት መልሰ ጠባ። ቅዱስ ኤፍሬም ነው በልደት ድርሳኑ ላይ ይገርመኛል። ፈጣሪዋ ስለሆንክ ወተት ሰጥተሃታል አለ። ባለሟልነቷን አስብ የተሰጣት ፈጣሪዋ ስለሆንክ ነው። ለደናግል ወተት አይሰጣቸውም። ድንግል ሴት ወተት የላትም። ልጇ ግን ስለሆንክ ደግሞ ከሰጠሃት ወተት መልሰ ጠባ። ድንግል ለአንተ ለሕይወት መጋቢ የተውሶ ወተትን ሰጠች ይላል። እኔም መጽሐፍ ተርጉሜዋለሁ። ከ20 መጽሐፍቶች አንዱ ይሄ ነው። ሰማያትን በዘረጋው ቀኝ እጅ ጡቶቿን ጨበጥክ ይላል። ይህን ነገር አስቡ። ማርያም በእግዚአብሔር ፊት ምን አግኝተሻል? ስለዚህ እሷ ቃል ብቻ ነው አከተመ። ወይንኪ ያለቦሙ ልጄ ምን የላቸውም አለች። ወይን የላቸውም። አከተመ። ምን የላቸውም? ወይን የላቸውም። ጋኖቹን ምኑ ብላቸው? ውሃ ብሏቸው የሚላችሁን አድርጉ አለች። እሷ ደግሞ ትእዛዝ ስትሰጣቸው አብ ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሰመርኩ ወሎቱ ስምዕዎ። አብ አባቱ ልጄን ስሙት እንዳለ እሷም የሚላችሁን አድርጉ። አከተመ። ውሃው ለምን ተለወጠ? ዛሬም ዓለሙ አልጫ ሆኗል። ወይን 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 እንደ ወይን እንዲጣፍጥ ድንግል መለመን አለባት። የሰማችሁ ነው። እኛም ልክ ዶኪማስን ሆነን ወደ ሕይወታችን፣ ወደ ኑሯችን፣ ወደ ትዳራችን፣ ወደ አብሮነታችን ማንን መጥራት አለብን? ድንግልን መጥራት አለብን። ያን ጊዜ ነገሩ አልቋል። ውሃ ሁሉ ወደ ምን ይለወጣል? ወደ ወይንነት ይለወጣል። ስለዚህ ኢየሱስ ክርስቶስ አምላካችን ምስጋና ይግባውና በዕለተ ዓርብም ስጦታ አድርጎ ሰጠ። እነኋት ምንህ አለ። ይህች የመጨረሻ ናት። እነኋት ምንህ እናትህ። አንድ ሊቅ ነበሩና የእመቤታችን ክብረ በዓል ሊያስተምሩ ተነስተው እንደኔ አላበዙ። እግዚአብሔር አሉ። በቃ ዓይኑን ሲገልጥ የተመለከታት ዓይኑንም ሲጨፍን ያያት ድንግል ማርያም ነው ብሎ ቁጭ አሉ። በቃ ስብከት ይሄ ነው። እግዚአብሔር አሉ ዓይኑን ሲገልጥ የተመለከታት ዓይኑንም ሲጨፍን ያያት ድንግል ማርያም ነው አሉ። እውነት ነው። እግዚአብሔር ጨፍኗል። እውነት ነው። እግዚአብሔር ገልጧል። መቼ ገለጠ? ታኅሳስ 29 በከብቶች ግርግም በቤተልሔም ስትወልደው ሰው የሆነው አምላክ ዓይኑን ሲገልጥ መጀመሪያ ያያት ማንን ነው? መጀመሪያ ያየችው ማናት? እግዚአብሔር ሰው ሆኖ መጀመሪያ በዓይኗ ያየችው እመቤታችን ናት። ዓይኖቿ ብሩካን ናቸው። ሰው የሆነውን አምላክ አይተዋል።
አየችው፣ ሳመችው፣ አቀፈችው፣ አጠባችው እናት ናት። ዓይኑን ሲጨፍን ያያል። 33 ዓመት ከ3 ወር ኖሮ ወንጌልን አስተምሮ ለቤዛ ዓለም ቀራንዮ ላይ ሲሰቀል አሁንም ማን ነበረች? እናቱ ነበረች። እናቴን አደራ ለሚወደው ተማሪ ደግሞ እመቤታችን ለተራ አትሰጥም እኮ። ቀራንዮ ድረስ ለገሰገሰው ለዮሐንስ ለሚወደው ተማሪ ውድ እናቱ እናቴን አደራ እነኋት እናትህ ካለ በኋላ በቃ ዓይኑን ጨፈነ፣ ተፈጸመ አለ። ዮሐንስን ሲጨፍን አይቶታል፣ ሲገልጥ አላየውም። ዮሴፍ ሰሎሜን ሲገልጥ አይቷቸዋል፣ ሲጨፍን አላያቸው። እሱ ያገኘችው ባለሟልነት የተለየ ነው። እነኋት እናት፣ እነሆ ምንሽ እኛ ሁላችን ልጆቿን እናቴ ብላችሁ ጥሯት፣ አትፍሩ። እናት ያለው ልጅ እንዴት ያለቃቅሳል? እናት የሌላቸው ያልቅሱ፣ ይጩሁ ቢፈልጉ ከፈለጉ ፈረስ ሆኖ ፓስተሩ ጋልባቸው አይመለከተንም። እኛ እናት አለን። ኦርቶዶክሳውያን እናቴ በሏት። የሰማችሁ ነው። ሰው እናታችን ጽዮን፣ እግዚአብሔርንም አባቴ በሉት። በጣም የፍቅር አምላክ እኮ ነው። የሩቅ አምላክ አይደለም፣ የቅርብ አምላክ ነው። ስለዚህ በእውነት ቃል ኪዳኑ ይደግፈን። ዛሬ በዓላቸው የምናከብርላቸው 24ቱ ካህናተ ሰማይ ይኸው ከበስተጀርባ ታያላችሁ። 24 ናቸው። በ24ቱ ሰዓት ስለሚጸልዩ ነው 24 ያደረጋቸው። ከሰራዊተ ሩፋኤል ተመርጠዋል። ራእይ 4 አንብቡ። 24ቱ መናብርት ተዘጋጅተውላቸው እዛ ላይ ያሉ ጳዚዮን የሚባል የብርሃን አክሊል ዘውድ ደፍተዋል። የእሳት የወርቅ ጽና ይዘዋል። እንደ ዋንዴ ሲያጥኑ ከማዕጠንታቸው ድምፁ ነጎድጓድ መልኩ መብረቅ የመሰለ ማዕጠንት ይወጣል። ጽርሐ አርያምን በለው መንበረ መንግስትን በለው ሰማዩ ሁሉ እንደ ጉም ይሸፍናል። ራእይ 8 ላይ ስታነቡ ምን ይላል? በእነዚህ ማዕጠንት በመልአኩ ማዕጠንት ወደ እግዚአብሔር ፊት ምን ወጣ? የቅዱሳን ጸሎት ሁሉ ወጣ ይላል። የቅዱሳን ጸሎት ሁሉ የሚወጣው በማን ማዕጠንት ነው? ንገሩኝ እስኪ። በ24ቱ ካህናተ ሰማይ ማዕጠንት። ያቺ ማዕጠንት ድንግል ማርያም ናት። ኦርቶዶክሳውያን ናስተማስለኪ ኦ እግዝእትነ ማርያም ወላዲተ አምላክ ያሬድ ነው። አንቀጸ ብርሃኑ ላይ ምን አለ? በ24ቱ ካህናተ ሰማይ የወርቅ ማዕጠንት እንመስልሻለን አለ። የሰማችሁ ነው። እነዛ የቅዱሳንን ጸሎት ሁሉ ያሳርጋሉ። በአንቺም ቃል ኪዳን የምእመናን ጸሎት ሁሉ ወደ ማን ይወጣል አለ? ወደ እግዚአብሔር ይወጣል። ማዕጠንተ ሱራፊ ዘወርቅ ወጽዋዐ ኪሩብ ዕንቆ ቢረሌ አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘያዐርግ ሉዓሌ። ዛሬ በዓላቸው ነው። የሱራፊ የወርቅ ማዕጠንት አንቺ ነሽ። የኪሩብም የዕንቁ ቢረሌ አንቺ ነሽ። ማንኛውም ጸሎት፣ ማንኛውም ልመና ምዕራገ ጸሎት ከተባልሽው ከአንቺ ውጭ ወደ ማን አይቀርብም? በመሰላሏ በኩል ነው የሚቀርበው። የሰማችሁ ነው ኦርቶዶክሳውያን። ስለዚህ በረከቱ አይደርብን። በ3 ደቂቃ ትምህርቴን ስጠቀልለው አንድ ሁሌ የሚገርመኝ ታሪክ አለ። ንግስቲቱ በምን ትቆማለች ነው ያለው? በምን? ለምንድን ነው ቀኝ የተመረጠበት ምክንያት? ለምንድን ነው በቀኝ? ቀኝ ፈጣን ነው። ቅዱሳን በቀኝ ነው የሚቆሙት። ቀኝ ኃያል ነው። ቀኝ ብርቱ ነው። ቀኝ ፈጣን እንደሆነ እመቤታችንም ለማማለድ ምን ስለሆነች ነው? ፈጣን ስለሆነች፣ አፍጣኒተ ረድኤት ናት። ነገር በታሪክ ይጠቀለላል ይላሉ አባቶቻችን። አንዲት ሴት ነበረች። ከባሏ ጋር አጉል ውሳኔ ወሰነች። በመኝታ ጳውሎስ አትለያዩ ብሏል ባልና ሚስት። እሷ ግን እንደው እንደምነን ሀሳብ አድሮባቸው ያላቅማቸው እንለያይ አልጋ ለይተን እንኑር ብለው ይወስናሉ። ውሳኔው የግላቸው ውሳኔ ነው፣ ግን የትዳር ዓላማ አይደለም። ይህችን ታሪክ እንድትሰሙ ስለፈለኩ ነው። በመጨረሻ ለእግዚአብሔር ተስለናል አሉ። ይህም ነውር ነው፣ አይገባም ነበረ። መጨረሻ ላይ ባልየው በልቶ ጠጥቶ ሴቲቱን ፈቃዴን ፈጽሚልኝ ይላታል። እንዴ እንለያይ ብለኸኛል ነበረ ወይ? ለእግዚአብሔር እንሳል ብለኸኛል ነበረ ወይ? ለምን እንዲህ ትላለህ? አይሆንም አለ። እሷም አይሆንም አለችው። በግዴታ ሊገናኛት ሲል እንግዲያውስ ዛሬ የተሳልነውን ስለት ስላፈረስን ዛሬ የሚወለደውን በዛሬው ዕለት የሚጸነሰው ጽንስ የማንም ያንተም የኔም አይሆንም የሰይጣን ይሆናል አለች። አንዳንዴ መናገር በጣም መጥፎ ነው። እግዚአብሔር ሁለት ዓይን፣ ሁለት ጆሮ፣ ሁለት አፍንጫ ቀዳዳ፣ ሁለት ከንፈር ሲሰጠን ስንት ምላስ ሰጥቶናል? አንድ። መጠንቀቅ ያስፈልጋል። የሰይጣን ይሁን አለች። መጨረሻ ጾታዊ ግንኙነት ፈጽመው ልጁ ተጸነሰ፣ ተወለደ። ልክ በተወለደ ዕለት ሌሊት ሰይጣን በሕልሟ ተገልጾ የተናገርሽውን እንዳትረሺ ልጁ የኔ ነው አላት። በጣም ያምር ነበር ያ ሕፃን፣ የሰማችሁ ነው ኦርቶዶክሳዊ። በጣም ደነገጠች። ከፍ ከፍ እያለ ሲመጣ ከዳዴ ከፍ ከፍ ሲል ከፍ ከፍ ሲል አሁንም እየተገለጠ ያስፈራራታል። ልጁ የኔ ነው ወስደዋለሁ ይላታል። እንባዋን ማፍሰስ ጀመረች። በመጨረሻ እናቴ ለምንድን ነው የምታለቅሽው ስታይኝ ይላታል። መጨረሻ ሲጨንቃት ምስጢሩን ነገረችው። አባት ጋር ጾታዊ ግንኙነት ስንፈጽም ይሄ ልጅ በዛሬው ዕለት የሰይጣንን ብዬ ተናገርኩ። ስትወለድም ሰይጣን ተገለጸልኝ፣ ልጄን አምጪ እያለኝ ነው ዕለት ዕለት። ደነገጠ፣ ማልቀስ ጀመረ ያን ሕፃን። መጨረሻ ዲቁና ተቀብሎ ዲያቆን ይሆናል ይሄ ሕፃን። የሰማችሁ ነው። ሁሌም እመቤታችንን እንድታማልደው ማልቀስ ጀመረ። እባክሽ ከዚያ ሰውሪ። እንዲህ እያለ ሲኖር አንድ ቀን ስርዓተ ቅዳሴ ሊፈጽሙ መቅደስ ይገባሉ። እንግዲህ ሰይጣን ገነትም ገብቷል። አሁንም እዚህም ሊጮህ ይችላል አይደል? ተንሥኡ ለጸሎት እንዳለ ሰይጣን መጥቶ ነፍሱን ከስጋው ለይቶ ተወሰደ። ገና እንዳለ ተንሥኡ ለጸሎት ጥልቁ ውስጥ ልክ ነፍሱን ከስጋው ለይቶት ሲወስደው እየጮኸ እመቤታችን የብርሃን እናቱ እያለ መጮህ ጀመረ። ልክ ስሟን ሲጠራ አፍጣኒተ ረድኤት ድንግል ማርያም ተገልጻ ነፍሱን ከሱ እጅ ነጥቃ እንደገና ተዋህዶ ካህኑ ሰላም ለኩልክሙ ሲል ምስለ መንፈስከ አለች ነፍሱ ተዋህዳ። አያችሁ፣ አፍጣኒተ ረድኤት ናት። በቀኝ ነው የቆመችው እመቤታችን። ፈጣን ናት ቃል ኪዳኗ እና እድለኞች ናቸው። ኪዳነ ምሕረት ጋር መሰብሰባችሁ ሁሌ እንድትለምኗት እድል ታገኛላችሁ። አታገኙ እንዴ? አታገኙ? ሚካኤል ነው። ሚካኤልም ደግሞ እንደሷ ደግ ነው። አልቦ ዘይትማሰለከ በልማደ ምሕረት ወሣህል እንበለ ባሕቲታ እኅትከ ማርያም ድንግል፣ ከእህትህ ከማርያም በስተቀር ከፍጡራን ወገን በደግነት በቸርነት አንተን የሚመስል የለም። እና እድለኞች ናቸው ማለት ነው። ሐመረ ነው የተሰበሰባችሁ። የሰማችሁ ነው። ስትጸልዩም ደግሞ ብዙ እንትን አትበሉ፣ ሰፋ አድርጉት። ስለ እናትህ ብለህ ብቻ አትበሉ። የድሃና የሀብታም ልዩነት አንድ ነው። ድሃ ምን ልልበስ ይላል። ሀብታም ደግሞ የትኛውን ልልበስ ነው የሚለው በዝቶበት። እኛ ሀብታሞች ነን ኦርቶዶክሳውያን፣ አትጨነቁ። በእንተ ማኅፀና ዘጾረከ በሉ፣ ስለተሸከመ ማኅፀኗ፣ ስላቀፉ ስለ ጉልበቶቿ፣ ስላዘለ ስለ ጀርባዋ፣ ስለሳመ ከንፈሯ ሊቃውንት የሚጸልዩት እና አባ ጊዮርጊስ የገብርኤልን ብስራት ስለሰሙ ስለ ምኖቿ፣ ስለ ጆሮቿ፣ ከሱ ሂዱ ከእሷ ስለነሳው ነፍስ፣ ስጋ፣ አጥንት፣ ጅማት፣ ጠጉር፣ ጥፍር ወረሰይኮ አሐደ ምስለ መለኮትከ አንድ አካል አንድ ባህሪ ስላደረግከው ኩለንታ ትስብእቷ ብለህ ማረን ስትሉ እሱም ምሕረቱን አብዝቶ ይሰጠን። አሁንም ክርስቶስ ይማረን፣ የእናታችን በረከት ይደርብን። መቼም በእንግዳ ልማድ ኪዳነ ምሕረት ደብር መጥቶ ስለ ቃል ኪዳኗ ሳይናገሩ መውረድ እውነት ስለማይገባ የዛሬውን ትምህርት በእናታችን ዙሪያ አድርጌዋለሁ። ተካየድኩ ምስሌኪ ኪዳነ ምሕረት ነውና የምሕረትን ኪዳን ገብቶላታል ልጇ። ማርያም ኅሪት እምነ መላእክት ወሰብእ ተዝካረኪ ለእመ ገብረ በተአምኖ ጽኑዕ በመንግሥተ ሰማይ ምስሌኪ ይነግሥ ኃጥእ እንዳለ እመቤታችን ወላዲተ አምላክ በልጇ መንግሥት አብረናት እንድንነግስ ኪዳነ ምሕረት በቃል ኪዳኗ ታሳስብልን። አባቶቻችን በረከታቸው ይደርብን። በድጋሚ ቆሞስ አባታችን መጋቤ ምስጢርን ስላገኘኋቸው፣ ቆሞስ አባ ገብረወልድንም ስላገኘኋቸው፣ ቀሲስ ወንደሰንም ስላገኘኋቸው በጣም ደስ ብሎኛል። አቀባበል እናንተን ወክለው ደግሞ ጥሩ አቀባበል ነው ያደረጉልኝ። ምስክር ነኝ። እንግዳ ስለሆንኩኝ እናንተን ወክለው ከመጣሁ ጊዜ ጀምሮ ጥሩ አቀባበል አድርገውልኛል። ይህን ሰው የፍቅር ደግሞ ሌላ ቀን ደግሞ እንድመጣ ያደርገኛል ብዬ አስባለሁ። የእመቤታችን በረከት ይደርብን። ወስብሐት ለእግዚአብሔር።